ለአንድነታችን፣ ለነጻነታችንና ለሰላማችን ሁላችንም እንዘምታለን ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የመከላከያ ሰራዊታችን ከደረሰበት ክህደት አንሰራርቶ ዛሬ የህወሀትን አሸባሪ ቡድን ድባቅ እየመታው ይገኛል ያሉ ሲሆን ኢትዮጵያን ለማፍረስ አልመው የጀመሩት ሴራ በዜጎቿ አንድነትና ህብረት ይፈርሳል ብለዋል።
ለሀገራችን ነጻነት ሲባል፣ ለኢትዮጵያዊነታችን ሲባል፣ ለሕዝቦቿ አንድነት ሲባል ሞቱ ከሆነ የክብር ክብር እንደሆነ ልነግራችሁ እወዳለሁኝ። ስማችንም ከመቃብር በላይ ሲታወስ ይኖራል። ነገር ግን ከኛ ቀጥሎ ለሚመጣው ትውልድ የምናወርሰው አባቶቻችን ያወረሱንን ጀግንነት ብቻ ይሆናል። በኢትዮጵያዊነት በኢትዮጵያ ታሪክ ውስጥ መሸነፍ አይፈቀድም። አንሸነፍም።
ጥቅምት 24 2014 ዓ.ም በሰሜን እዝ የመከላከያ ሰራዊት አባላት ላይ የደረሰውን ክህደት ፈጽሞ አንዘነጋም ያሉት ከንቲባዋ ክህደቱ ደጃችን እንዳይደርስ ለአገራችን ልንዘምት ይገባልን ብለዋል።
ዛሬም ቢሆን ጀግናው የመከላከያ ሰራዊታችን እነሱ አፈረስ ነው ያሉት በአንድ ብሔር ገንብተውት ከ50% በላይ አስክደው ወስደውት የሰሜን እዝን ባመናቸው ወገኔ ብሎ በውስጣቸው በኖረ በሰራላቸው ባለማ በደገፈ ህዝቡን ቤተሰቡን ትቶ ከ20 ዓመት በላይ በቀበሮ ጉድጓድ ለኖረ የከፈሉትን አይታችኋል። የፈጸሙበትን ክደት አይታችኋል። እንደ በግ አጋድመው አረዱት። ናንጋብዝ ብለው የመርዝ ጽዋን ጋቱት። ይሄ እንዴት ይረሳል? ይሄ ደጃችን እንዲመጣ እንፈቅዳለን ወይ ወጣቶች? ተኝተን እንጠብቃቸዋለን ወይ ወጣቶች? ይሄ ባንዳነት ታሪክ በታሪካችን እንዲጻፍ እንፈቅዳለን ወይ ወጣቶች?
በመርሃ ግብሩ ላይ ሽኝት የተደረገላቸው ወጣቶች አገራቸውንና ሕዝባቸውን ከወራሪውና አሸባሪው የህወሀት ቡድን ለመታደግ እንደሚዋደቁም ገልጸዋል።
እኔ ለቤት ሶስተኛ ልጅ ነኝ ዘማቹ። ሁለቱ ወንድሞቼ በነበረው ውጊያ ላይ እድል አግኝተው ተሳትፈዋል። እኔ ዘግቻለሁ በሚለው ጥሩ ስሜት አልሰማኝም ማለት ነው። ነገር ግን ከዚህ በኋላ ለሚሄደው ነገር አሪፍ ነገር እሰራለሁ ብዬ አስባለሁ። ለሀገሬ ጥሩ ነገር አስቀምጬ አልፋለሁ ብዬ ተነስቻለሁ ማለት ነው።
እንደዚህ አይነት ነገር የመጀመሪያ ነው። በጣም ደስ ብሎኛል። በጣም በቃ በሙሉ ኩራት ወደ መከላከያ እንድቀላቀል ረድቶኛል። በጣም ደስታ ይሰጣል። ማለትም ሌላች ያልሞከሩት ልጆች ካሉም በሙሉ እምነታቸው በቃ ወደ ሀገር መከላከያ ካምፕ ቢቀላቀሉ ደስ ይለኛል። በጣም ውስጣዊ ስሜት ይሰጣል። በጣም
በጣም በጣም ሲበዛ የህይወቴን መስዋዕት አደርጋለሁ ለወገኔም ለሀገሬም። በጣም ነው የተሰማ። እውነት እህል ባልበላ ይሻለኛል። እንደዚህ እነሱ እየተጎዱ እየሰራው የምበላው እህል ባልበላ ይሻላል። እነሱን እጄ ባግዝና እንደ ገቡት ወንድሞቼ መስዋዕት ብሆን ደስተኛ ነኝ። አሁንም መጥቻለሁ። ፈጣሪ ደግሞ ይርዳን ለሀገራችን ነጻነት ለማውጣት ወንድሞቼንም ሆነ እናንተን እህቶችን ያቆይልኝ፣ ሰላም ያገናኝ።
በአበበ ቢቂላ ስቴዲየም በተካሄደው መርሃ ግብር ከአዲስ አበባ ወጣቶች ባለፈ 363 የአዲስ አበባ አመራሮች የግንባር ህዝባዊ ዘመቻን ለመምራት ከፊት መሰለፋቸው ታውቋል።